ይስጥልን ወንድማችን።
አሜን አሜን። እህቶቼ ወንድሞቼ፣ ለእናንተም ልዑል እግዚአብሔር ጸጋውን ያብዛላችሁ። አሜን። እህት ወንድሞች፣ አሁን ቀጥታ የምንሄደው እስቲ ታምረ ኢየሱስ እንጀምር አይደል? እስከዛ ድረስ ታምረ ማርያም ብቻ ነው አይደል ስናነብ የነበረው? ይሰማችኋል? እየሰማችሁ ነው አይደል? ታምረ ማርያም ብቻ ነበረ። ግን
ይሰማል ይሰማል።
ከዚህ በፊት ታስታውሱ እንደሆነ በዚህኛው ዓመት ሳይሆን ያን ያለፈው ዓመት ታምረ ኢየሱስ ጀምረን ነበር አይደል? በመሀል አቋርጠን እንጂ። እና ሁሌ ለመጀመር አስብ ነበር እና እስቲ ዛሬ ልጀምር የሚል ሀሳብ አስቤ ነበረ እና ፈቃደኛ ከሆናችሁ ታምረ ማርያምን እንዳዳምጥን ታምረ ኢየሱስን የምናዳምጥ እንጀምር አይደል? ዛሬ እንጀምር።
ጀምር ወንድማችን።
ይጀመር ይጀመር ወንድማችን።
እሺ መልካም፣ ራሳችን እናዘጋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢየሱስ ክርስቶስ ጥዑመ ስም ለዘይጼውኦ፣ ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ፣ ኢየሱስ ክርስቶስ ጽዋ ሕይወት ለዘይጸምኦ፣ ከመ ይባርኩነ ይፈኑ አርዳኦ ለጸባኢነ ይጽብኦ ወልታው ነሲኦ። ጌታ ኢየሱስ ክርስቶስ በእውነት ለሚጠራው ስሙ ከማር ከወተት ይልቅ የጣፈጠ ነው። ጌታ ኢየሱስ ክርስቶስ አምኖ ለሚቀበለው በእውነት የሕይወት ህብስት ነው። ጌታ ኢየሱስ ክርስቶስ በእውነት ለሚጠጣው የሕይወት መጠጥ ነው። እንዲሁ ሆኖ ደቀ መዛሙርቱ ጉባኤ አንድነታችን ይባርኩልን ዘንድ በስልጣኑ ጋሻ መከታነት ጠላታችንን ዲያብሎስን ያጥፋልን። አሜን። ኢየሱስ ክርስቶስ ዘአጽልዕልቲሁ ምስሌሁ ወመስቀለ ሞቱ ቅድሜሁ ዐዘቅተ ወይን ገቦሁ ቁርባነ አምልኮ ሥጋሁ ያብአነ ቤተ መርዓሁ ውስተ ደብተራሁ አመ ይትጋብኡ ለምሳሕ ስርግዋን ሐራሁ። ጌታ ኢየሱስ ክርስቶስ በዕለተ ስቅለት ከተገረፈው፣ ጌታ ኢየሱስ ክርስቶስ በዕለተ ስቅለት ከተገረፈው የግርፋቱ ቁስሎች ጋራ የሞቱ ቅዱስ ቁርባን የሚሆን ስጋው በፊት በፊቱ ሆነው በክብር የተሸለሙ አገልጋዮቹ ለምሳ በተጠሩ ጊዜ ወደ ሙሽራው ድንኳን ያግባን። አሜን። ለጥብዐ ሥጋከ ንሴሰዮ ወለነቅዐ ደምከ ንረውዮ ኢየሱስ ክርስቶስ በግዕ ዘቀራንዮ ለላህይከ ንትሜነይ ከመ ንርአዮ ውስተ ስያ ሱራፊ ለስእለትነ ደዮ ወበሕማመ ሞትከ አምላካዊ ለቍስልነ አጥዕዮ። በቀራንዮ የተሰዋ የእኛ መመኪያ አዳኛችን የእግዚአብሔር በግ ኢየሱስ ክርስቶስ ሆይ፣ ከተወራረደው ሥጋ እንመገባለን፣ ከጎንህ ምንጭ ከተቀዳው ደምም ጠጥተን እንረካለን። ደም ግባትህን ለማየት እንመኛለን። የእኛ መመኪያ የድንግል ማርያም ልጅ የምንወድህ አማኑኤል ሆይ፣ በሱራፊ የምስጋና ጽዋ ልመናችን ማሕየዊ በሚሆን በተቀበልከው መከራም ቁስለ ነፍሳችንን ፈውስልን። አሜን። ለጥብዐ ሥጋከ ንጸግቦ ወለነቅዐ ደምከ ንሰርቦ ኢየሱስ ክርስቶስ በግዕ ርጉዘ ገቦ አይሁዳዊ ከሃዲ አሚነ ሥላሴ ዘአልቦ ኢተወልደ እማርያም ዘይቤለከ እመቦ አህጉራተ ዓለም ለይዑድ ከመ ከልብ ርኂቦ።
በቀራንዮ ተሰዋ። የእግዚአብሔር በግ፣ የእግዚአብሔር ንጹሕ በግ፣ የዓለም መድኃኒት፣ የዓለም አዳኟ ኢየሱስ ክርስቶስ ባለን ደምንም ጠጥተን የነፍሳችንን ጥም እናስወግዳለን። ሥላሴን የማያምንና ከድንግል ማርያም አልተወለደም የሚል አይሁዳዊ ከሃዲ ቢኖር ግን እንደ ተራበ ውሻ ሀገር ለሀገር ሲንከራተት ይኖር። ተአምርተ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት አምነን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገውን ታምር ልዑል እግዚአብሔርን ረዳት በማድረግ ለመናገር እንጀምራለን። በዚያን ጊዜም ጌታ ኢየሱስ ክርስቶስ ይቅርታው ቸርነቱ ያደርግልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ታምር ነው። በዚያን ጊዜም ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ እንዲህ አላቸው፣ ወንድሞች ሆይ በዚህ ዓለም የሚሆነውን ሁሉ እነሆ አስቀድሜ የነገርኳችሁ፣ ትእዛዜን ጠብቁ፣ ልብ አድርጋችሁ ተረዱ። በዚህ ዓለም የነገርኳችሁን ሁሉ የምታዩበት ጊዜ አለና እስከ መጨረሻውም ታገኙታላችሁ። በዓለም ላይ ችግር በገጠማችሁ ጊዜ ተጠበቁ። በሚጠሏችሁ ወገኖች በጎረቤትነት አትቀመጡ። ነገር ግን ካላችሁበት ሀገር ወደ ሌላይቱ ሀገር ተሰደዱ እንጂ የሰው ልጅ እስኪመጣ ድረስ የእስራኤል ሀገር እንደማትፈታ እውነት እላችኋለሁ። ከጸሐፍት ፈሪሳውያን ተጠበቁ፣ እነሱ መንግሥተ ሰማያትን አይገቡባትምና፣ ነገር ግን ሊገቡ የሚፈልጉትን እንዳይገቡባት ይከለክሏቸዋል። ለሰዎች ከባድ ሸክም ያሸክሟቸዋል፣ እነሱ ግን በጣታቸው እንኳ አይነኩትም። ሰዎች ባላሰቡበት ሰዓት ድንገት እነሱ ተዘልለው ይበላሉ፣ ይጠጣሉ፣ ይጋባሉ፣ ይደሰታሉ። እኔ ግን ድንገት ሳያስቡት ለፍርድ እመጣለሁ። በኖህ ዘመን ማየ አይህ ድንገት መጥቶ እስኪያጠፋቸው ድረስ ሰዎች ሲጨፍሩ እንደቆዩ የእኔም ለፍርድ አመጣጤ እንደዚሁ ነው። ባለቤት ባላሰበበት ሰዓት ሌሊት ሌባ ቤቱን በርብሮ ገንዘቡን እንደሚወስድ የእኔም ለፍርድ አመጣጥ እንዲሁ ነው። ሰው ሁሉ ባላሰበበት ሰዓት ለፍርድ እመጣለሁና በመምጣቴም ዓለም ደስ ይለዋል፣ ሐዘንና ትካዜ ይጠፋል። ወንድሞች ሆይ የፍርድ ባለቤት ከመምጣቱ በፊት ነቅታችሁ ጠብቁ፣ ከክፉ ጠላት ተጠበቁ፣ መልካም እየሰራችሁ ቆዩ። እወቁ፣ ተጠንቀቁ። የዚህ ዓለም ዘመኑ እንደ ሕልም ወይም እንደ ጥላ ያልፋልና እኔ ወደ ሰርግ ከመምጣቴ በፊት ልብሳችሁን አጥባችሁ ንጹሕ አድርጉ። ሙሽራውን ከመድረሱ በፊት ነቅታችሁ ጠብቁ፣ ድንገት በሌሊት ይመጣልና ሌባ እንዳይሰርቃችሁ እንቅልፍ አታብዙ። ቅዱስ ወንጌል ክብራቸውን እንደሚናገሩ መብራታቸውን ዘይት ሳይሞሉ የሙሽራውን መምጣት እንደሚጠባበቁ እንደ ሰነፎቹ አምስቶች ደናግል አትሁኑ። ሙሽራውን ወደ ሰርጉ አዳራሽ እስኪገባ መምጣቱን አላወቁም ነበር። ነገር ግን መምጣቱንና መግባቱን ባወቁ ጊዜ በር አንኳኩ። እሱም አላውቃችሁም ብሎ መልሶላቸዋልና እንደ ሰነፎቹ ደናግል አትሁኑ። ሰውነታችሁን ጠብቁ፣ ስንቃችሁንም አዘጋጁ፣ ለምመጣበት ሰዓት ነቅታችሁ ተገኙ። የጊዜውን ምልክት በበለሱ ታውቁታላችሁና በለሲቱ በለመለመችበት ጊዜ የክረምቱ ወራት አልፎ የበጋው ዘመን እንደደረሰ እወቁ። እንደዚሁም ለፍርድ የምመጣበትን ጊዜ ማወቅ ይገባችኋል። አስቀድሞ ነብዩ ዳንኤል ያነሳሳቸው ክፉዎች ሕዝቦች ቅድስት ሀገርን በወረሯት ጊዜ የእኔ መምጫ እንደደረሰ እወቁ። ለሁሉም እንደ ስራው ዋጋውን እከፍለዋለሁ። እወቁ፣ ተጠንቀቁ። አዳምን ከኃጢአቱ ለማዳን ከሙታን ተለይቼ የተነሳሁበት በሚያዝያ ወር እንደሆነ እወቁ። ባሪያዬና በአምሳሌ ፈጥሬዋለሁና ትንሣኤ ዘጉባኤ በዚያ ወራት ይሆናል። ሁሉም እንደየስራው ዋጋውን ያገኛል። ይህች ዕለት ከዕለታት ሁሉ የበላይ ናትና እግዚአብሔር በዚህች ዕለት መፍጠር እንደጀመረ በዚህችም ዕለት የዓለም ፍጻሜ ይሆናል። እወቁ፣ ተጠንቀቁ። በዚህች ዕለት ሙታን ይነሳሉ፣ ሰማይና ምድርም ያልፋሉ። ለሱ ክብር ምስጋና ይሁንና ጌታ ኢየሱስ ክርስቶስ ዳግመኛ ስለ መምጣቱ ለደቀ መዛሙርቱ ይነገራቸው። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሜን። አመ ትመጽእ ለኮንኖ ምስለ ደመ ገቦ አይጋር አማኅፀንኩ ነፍሴ ውስተ እዴከ ክቡር ኢየሱስ ክርስቶስ እግዚአ ሰማያት ወምድር ይትዋቀሱ በእንቲአከ ታቆሮትከ በበትር ተሰይጦትከ ከመ ገብር ለዳት ብሩር በብዝኃ ምሕረትከ ኢየሱስ አድኅነነ እምታጉሎ ሥጋ ወነፍስ። ስብሐት ለከ አምላኬ በአፈ ኩሉ ውዱስ፣ ስብሐት ለከ አምላኬ ቀዳሴ ሥጋ ወነፍስ። አቤቱ የሰማያትና የምድር ፈጣሪ ኢየሱስ ክርስቶስ ሆይ በዕለተ ዓርብ ከጎን ከፈሰሰውና ከእግሮች ከወረደው ደም ጋር ለፍርድ በመጣ ጊዜ ነፍሳችንን በክብርት እጅ አደራ እናስጠብቃለን። ራስን በበትር የተመታ እንደ ባሪያም ለጥቂት ገንዘብ የተሸጥክ በዚያን ጊዜ ስለኛ በበጎ ምስክርነት ይቁሙልን። አቤቱ የድንግል ማርያም ልጅ ቅድመ ዓለም የነበርክ ዛሬም ያለ ለዘላለሙም በአንተነት ጸንተ የምትኖር አምላክ ሆይ ለክብሩ መስቀል ምስጋና ነጎድጓድ ዮሐንስ ሆይ ሰላም እንልሃለን። አቡ ቀለምሲስ ዮሐንስ ሆይ ሰላም እንልሃለን። ሰላም።
እህቶች ከኔ ብቻ ነው አይሰማም?
አይሰማም ወንድማችን።
ይሰማችኋል ድምፄ?
አሁን ይሰማል።
አሁን ይሰማል።
ስብሐት ለከ ኢየሱስ በአፈ ኩሉ ውዱስ፣ በፍጥረት ሁሉ አንደበት ለምትመሰገን ለአንተ ለኢየሱስ ክርስቶስ ምስጋና ይገባል። ስብሐት ለከ አምላኬ በአፈ ቀዳሴ ሥጋ ወነፍስ፣ ነፍስን ስጋን ለምትቀድስ ለአንተ ለኢየሱስ ምስጋና ይገባል። ስብሐት ለከ አምላኬ ለዕሩቃን ልብስ፣ ለተራቆቱት ልብስ ለምትሆናቸው ለአንተ ለአምላኬ ለኢየሱስ ክርስቶስ ምስጋና። ስብሐት ለከ ኢየሱስ ዘኢትሰር ንጉሥ፣ በመንግስት ሽረት በመለኮት ህልፈት የሌለብህ ለአንተ ለኢየሱስ ክርስቶስ ምስጋና ይገባል። ስብሐት ለከ ኢየሱስ ቃለ አብ ቅዱስ፣ የተመሰገነ የአብ አካላዊ ቃል ኢየሱስ ሆይ ለአንተ ምስጋና ይገባል፣ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ የማይገባንን ቅዱስ ታምርን ለመስማት ያበቃን በእውነት እናመሰግናለን። አቤቱ መመኪያችን ሆይ ክብርና ምስጋና ለአንተ ይሁን። አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ ቅዱሱ ገናናው ስምህ ከባሕርይ አባትህ ከአብ ስም ከባሕርይ ሕይወትህ ከመንፈስ ቅዱስም ጋር ለዘላለም የተመሰገነ ይሁን። የእኛ መመኪያ መድኃኔዓለም ኢየሱስ ክርስቶስ ሆይ ተአምርን ለመስማት እንዳበቃን አቤቱ በመንግስት በመጣ ጊዜ እና ከተፈጠረ ጀምሮ ያዘጋጀላችሁን መንግስት ውረሱ የሚለውን ሕያው ቃልን ለመስማት አብቃን። አቤቱ የዓለም ንጉስ የዓለማት ፈጣሪ ጌታችን ኢየሱስ ክርስቶስ ሆይ ስለ ድንግል ማርያም ብለህ ማረን፣ ይቅር በለን። አቤቱ መመኪያችን መድኃኔዓለም ሆይ ልባችንን ለጽድቅ ስራ አነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳና ምራን፣ ፍጻሜያችንም አሳምርልን። አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የተመላሽ ድንግል ሆይ ደስ ይበልሽ፣ ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ፣ ጸጋ ማላጃችን ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህቶቼ ወንድሞቼ የቸሩ መድኃኔዓለም አምላካችንን ታምር አዳምጠን ተመልሰናል። እንግዲህ ታምሩን ሰምታችኋል። ታምሩ እንግዲህ የሚናገረው በአጭሩ ተዘጋጅቶ ስለመጠበቅ ነው። መድኃኔዓለም እያለን ያለው ምንድን ነው? እኔ ድንገት እመጣለሁ፣ እኔ ድንገት እመጣለሁ፣ ልጆቼ ሆይ ተዘጋጅታችሁ ጠብቁኝ። የኔ አመጣጥ ድንገት ነው። ምናልባት ሳትዘጋጃችሁ ባገኛችሁ ምሕረት የላችሁም፣ አትማሩም። ምሕረትን እንድታገኙ በእኔ ፊት ለመቆም እንድትችሉ ገዳችሁ እየጾማችሁ ጠብቁኝ፣ እኔ አምላካችሁ ነኝ እያለን ነው መድኃኔዓለም። ቃል በቃል ነው እየተናገረ ያለው። ልጆቼ ወይ ተዘጋጅታችሁ ጠብቁ፣ ልባችሁ በመጠጥ ብዛት አይክበድ፣ ልባችሁ በመጠጥ ብዛትና በስካር ስለ ትዳርም በማሰብ እንዳይከብድ፣ ያ ቀንም በድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ። በምድር ሁሉ ላይ በሚቀመጡ ሁሉ እንደ ወጥመድ ይደርስባችኋል። እንግዲያውስ ሊመጣ ካለው ከዚህ ሁሉ ለማምለጥ በእኔ ፊትም ለመቆም እንድትችሉ ስትጸልዩ ሁል ጊዜ ትጉ እያለን ነው። በሉቃስ ወንጌል 21:34 ላይ እንደተናገረው ልጆቼ ተዘጋጁ፣ እንቅልፍ አታብዙ እያለ ነው። ሰምታችኋል አይደል? ቅድም እንደዛ አላለም? አልሰማችሁም? እንቅልፍ አታብዙ የሚል ቃል ንገሩኝ እስቲ። ሰምታችኋል አይደል? እንቅልፍ አታብዙ፣ እንደ አምስቱ ቆነጃጅት ሰነፎች እንቅልፍ አታብዙ። ቅዱስ ጳውሎስ እንዳለው እኛ ከሌሊቱ ኤፌሶን መልእክት ላይ ማን ነው ተሰሎንቄ መልእክት ላይ ምዕራፍ 5 ቁጥር 5 ከ9 ላይ ቅዱስ ጳውሎስ ምን አለ? እኛ ከሌሊት ወይም ከጨለማ አይደለንም። እንግዲያስ እንንቃ፣ በመጠን እንኑር እንጂ እንደ ሌሎች አናንቀላፋ፣ እንደ ሌሎች አናንቀላፋ። የሚያንቀላፉ በሌሊት ያንቀላፋሉና የሚሰክሩም በሌሊት ይሰክራሉና። እኛ ግን ከቀን ስለሆንን የእምነትንና የፍቅርን ጥሩር የመዳንንም ተስፋ እንደ ራስ ቁር እየለበስን በመጠን እንኑር። እግዚአብሔር ለቁጣ አልመረጠንምና በጌታችን በመድኃኒታችን በኢየሱስ ክርስቶስ መዳንን ለማግኘት ነው እንጂ እያለ ነው። ስለዚህ እህቶቼ ንቁ፣ ወንድሞቼ ንቁ፣ ወንድሜ ንቃ፣ አተኛ። ዛሬ ሌሊቱን ሙሉ ተኝተን የምናሳልፍበት ጊዜ አይደለም። ጊዜው ከመጽሐፍት ይልቅ አስተማሪ ነው። ጊዜው ከሰው አንደበት ይልቅ ተናግሮ ያስተምራል። ዓለም እየሄደችበት ያለበት የጥፋትና የርኩሰት መንገድ ለጸሎት የሚያነቃ እንጂ የሚያስተኛ አይደለም። በባሰ ሁኔታ ኃጢአት እየተስፋፋ በደልና ክፋት እየተንሰራፋ ነው። እኛ ሰዎች በኃጢአትና በክፋት ከሰይጣን እየባስን ነው። ወንድሜ ንቃ፣ እህቴ ንቂ፣ አንተ የምትተኛ ንቃ፣ ከሙታንም ተነሳ ይላል ቅዱስ ጳውሎስ ኤፌሶን መልእክት ምዕራፍ 5 ቁጥር 14 ላይ። አዎ እንንቃ ወንድሞቼ፣ እንንቃ እህቶቼ፣ እንንቃ። እያንዳንዷን ቀን በከንቱ አናሳልፍ። እግዚአብሔር የሰጠንን ቀን በከንቱ አናሳልፍ። ነገር ግን በትጋት ምግባራችንና ትሩፋታችንን እናሳድግ። በሰማይ ለሰሩ መልካም ነገር ተዘጋጅቷል፣ ክፉ ለሰሩ ደግሞ ክፉ ነገር። እህቶቼ ወንድሞቼ በሕይወት በኖረበት ዘመን ሁሉ ለዘላለማዊ ሕይወቱ ትኩረት ሳይሰጥ ኃጢአቱን ሳይተው በምድራዊ ተድላና ሳቅ ጊዜውን የሚያሳልፍ ሰው ኋላ በእውነተኛው የአምላክ ዙፋን ፊት ሲቆም የማያባራ ሐዘን፣ ጸጸትና ለቅሶ ይገጥመዋል። ወንድሞቼ አልቅሱ። በዚህ ዓለም በፈቃዳችን ካላለቀስን በገሃነም አጋንንት ያለ ፈቃዳችን ያስለቅሱናል። በዚህ ዓለም ንስሐ ካልገባን በገሃነም የማይረባ ጩኸትና ልቅሶ እናዘጋጃለን። ጊዜ ሳለን አሁን እናልቅስ። ድንገት የአንዳችን መጨረሻ ይመጣብናል። ለንስሐ የምንለምንበት ጊዜም አናገኝም። ስለዚህ ማድረግ የሚገባንን ነገር አሁን እናድርግ። ያለን ጊዜ አጭር ነው፣ አጭር ነው እህቶች ወንድሞች፣ አጭር ነው። ያለን ጊዜ አጭር ነው። በዚህ አጭር ጊዜ ከኛ የዘላለም ሕይወት እንዲወሰድ አንፍቀድ። ሰይጣን እኛን ለማጥፋት ያለ እረፍት በትጋት ላይ ነው። ሰይጣን እኛን ለማጥፋት ያለ እረፍት በትጋት ላይ ነውና በእርሱ እንዳንሸነፍ ባለን አቅም እንጣር። ንቃ ንቃ ወንድሜ ንቃ። ጓደኛህንም አንቃው። እያንቀላፋ ያስቸገረን ወንድምን አንቃው፣ ንቂ ማንቂያት፣ ወላጆችሽን አንቂያቸው፣ ከጣዖት አምልኮ ውጭ በያት። ዛር አታምልኪ እናቴ ገሃነም ነው የምትገቢው በያት። ገሃነም የምትገባው አባቴ፣ ጠንቋይ ቤት አትሂድ፣ ጠንቋይ ቤት አትሂጅ እናቴ በያት። በኋላ ገሃነም ነው የምትወርጂው እናቴ፣ ገሃነም ከምትወርጂ ባትፈጠር ይሻልሻል። አስፈራራት፣ አስፈራራት እናትህን። ጣዖት ዛር ቤት የሚሄዱትን ገስጿቸው፣ ምከሯቸው። መድኃኔዓለም አንደበቴ ላይ ሆነ እናት አባቶቼን ከዚህ ባዕድ አምልኮ እባክህ አውጣልኝ በሉት፣ ተማጸኑት። ወንድምን አንቃው። እኔ ለእናንተ እናንተ ለማንቃት ይሄን እንዲህ እንደተናገርኩኝ እናንተም ሌላውን አንቁ እባካችሁ እህቶቼ። ሰው እየጠፋ ነው። ሰው እየጠፋ ነው። ዓለም ወደ ጥፋት መንገድ እየገሰገሰ ነው። እናንቃ፣ እኛም እንንቃ፣ እኛም እንንቃ፣ ሌላውን ምናንቃ። ያለፈው ዘመን ይበቃል። ያለፈው ዘመን ይበቃል። ዛሬን ምንም ሳንሰራባት እንዲሁ በዋዛ አለፈች። የነገም ቀን እንዲሁ በዋዛ ታልፍ ይሆን? ይሄ የጊዜ ባቡር ግን መቼ ነው የሚቆመው? ብዙዎች በየመንገዱ ላይ ወርደዋል። ቀጣዩ ወራጁስ ማን ይሆን? ማን ይሆን? ከዚህ ከጊዜ ባቡር የሚወርደው ማን ይሆን? ከዚህ ከጊዜ ባቡር የሚወርደው ማን ይሆን? ከዚህ ከጊዜ መኪና የሚወርደው ፌርማታው ላይ የሚቆመው ማን ይሆን? እኔ ወይስ አንተ ወይስ አንቺ? ወርደንስ ምን ይሆን ዕጣ ፈንታችን? እንጃ ብቻ እጅግ ያስፈራል። ወንድሜ ንቃ፣ ወገባችሁ መብራታችሁም የበራ ይሁን። እናንተም ጌታቸው መጥቶ ደጁ ሲያንኳኳ ወዲያው እንዲከፍቱለት ከሰርግ እስኪመለስ ድረስ የሚጠብቁ ሰዎችም ምሰሉ። ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው እነዚያ ባሪያዎች ብፁዓን ናቸው ተብሏል። እና እንንቃ። መሸብን፣ መሸብን ወንድሜ መሸብህ ሳትሰግድ፣ እህቴ መሸብሽ ሳትሰግጂ፣ ሳትጸልይ፣ ሳትጾሚ ምን ልትመልሽለት ነው በመድኃኔዓለም ፊት? ምን ልትመልስለት ነው ስትቆም? አንቺ ነፍስ የት ነበርሽ? ምን ስትሰሪ ነበር ስትባይ ምን ልትመልሽ ነው? ምን ልትመልስ ነው ወንድሜ? ራስን ተዘጋጅ፣ ተነስ፣ ተነስ ወንድሜ፣ ግድ የለም ያልፋል፣ ሁሉም ነገር ያልፋል። ይሄ ዓለም እንደ ህልም ነው። ይህ ዓለም ጠዋት ሲነሱ እንደ ሌሊት ህልም ነው። ሲያፈቅሩት ይጠላል፣ ሲከተሉትና ሲፈልጉት ከሰው ይርቃል፣ ሲቀርቡት ይገፈትራል፣ ተስፋ ሲያደርጉት ሰውን በሞት ለማሳለፍ ይቸኩላል። ተስፋ ሲያደርጉት ሰውን በሞት ለማሳለፍ ይቸኩላል። ሰው በህልሙ የጠጣውን ውሃ ከእንቅልፉ ሲነቃ ለምልክት እንኳን ከአፉ ላይ እንደማያገኘው ሁሉ ኃላፊ የሚሆን የዚህ ዓለም ጣዕምም እንዲሁ ነው። ኃላፊ የሚሆን የዚህ ዓለም ጣዕምም እንዲሁ ነው እህት ወንድሞች። ስለዚህ እንንቃ፣ ወደ መድኃኔዓለም እንገስግስ። መሸብን፣ ቀኑ መሽቷል ይላል መጽሐፍ። ቀኑ መሽቷል፣ የማታውም ጥላ ረዝሟልና ወዮልን ይላል። ቀኑ መሽቷል። አዎ ቀኑ መሽቶብናል። ጊዜው እያለፈብን ነው። ጊዜው እየሄደብን ነው። ሳትጨልም ይላል መጽሐፍ ቅዱስ፣ ሳትጨልም እግራችሁን በጨለማ ተራራ ላይ ሳትሰነካከል በተስፋ የምትጠባበቁትን ብርሃን ለሞት ጥላና ለድቅድቅ ጨለማ ሳይለውጠው ለአምላካችሁ ለእግዚአብሔር ክብርን ስጡ ይላል። እያለፈብን ነው። ዘመናችን እያለፈብን ነው። ምንም ስራ ሳንሰራ እያለፈብን ነው። ዘማሪው ምን እያለ እንደዘመረ ታስታውሳላችሁ? እያለፈ ነው ዘመኔ ትእዛዙን ሳልፈጽም ወየው ለኔ። እያለፈ ነው ዘመኔ ትእዛዙን ሳልፈጽም ወየው ለኔ። በጠራኝ ጊዜ ምን እላለው? ና ብሎ ወደኔ። በጠራኝ ጊዜ ምን እላለው? ና ብሎ ወደኔ።
በወጣትነቴ ሳልሰራ እያየው አለፈኝ ብዙ አዝመራ። በወጣትነቴ ሳልሰራ እያየው አለፈኝ ብዙ አዝመራ። ከእንግዲህ በመስራት ጌታዬ ሆይ ልኖር ካንተ ጋራ። ከእንግዲህ በመስራት ጌታዬ ሆይ ልኑር ካንተ ጋራ። በት በየዕለቱ ንጹሕ ልብ ስጠኝ አቤቱ። የማስብበት በየዕለቱ ንጹሕ ልብን ስጠኝ አቤቱ። ከትእዛዝ ውጪ በመሆን እንዳልቀር በከንቱ። ከትእዛዝ ውጪ በመሆን እንዳልቀር በከንቱ። እንደየስራው ለመስጠት በግርማ መንግስቱ ሲመጣ፣ እንደየስራው ለመስጠት በግርማ መንግስቱ ሲመጣ ማን ይሆን የሚቆም ከፊቱ ፈተናን የወጣ? ማን ይሆን የሚቆም ፈተናን የወጣ? እንዳያስቷችሁ ተጠንቀቁ፣ እየተማራችሁ ከቃሉ። እንዳያስቷችሁ ተጠንቀቁ፣ እየተማራችሁ ከቃሉ። ይመጣሉና በእርሱ ስም አምላክ ነን የሚሉ፣ ይመጣሉና በእርሱ ስም አምላክ ነን የሚሉ። ትዕግስትን በመያዝ ሁላችሁ እስከ መጨረሻው ጠንክሩ። ትዕግስትን በመያዝ ሁላችሁ እስከ መጨረሻው ጠንክሩ። ያን ጊዜ ይሆናል በእርሱ ዘንድ ተግባሩ፣ ያን ጊዜ ይሆናል በእርሱ ዘንድ የማዳን ተግባሩ። እያለፈ ነው ዘመኔ ትእዛዙን ሳልፈጽም ወየው ለኔ። እያለፈ ነው ዘመኔ ትእዛዙን ሳልፈጽም ወየው ለኔ። በጠራኝ ጊዜ ምን እላለው? ና ብሎ ወደኔ። በጊዜ ምን እላለው? ና ብሎ ወደኔ። እያለፈ ነው ዘመኔ፣ እያለፈ ነው ዘመናችን ትእዛዙን ሳንፈጽም ወዮልን። ስለዚህ እህቶቼ ወንድሞቼ እንንቃ። አንተ የምትተኛ ንቃ፣ ከሙታንም ተነሳ ክርስቶስም ያበራላል ይላል። ወንድሞቼ እንቃ፣ እኛም እንንቃ። ልባችንን ለጽድቅ ስራ እናነሳሳ። ጊዜ የለንም። የነገው ቀን ለነገ ሰው ነው፣ የእኛ ግን ዛሬ ነው። ራሳችንን እናዘጋጅ። ነፍስ ከስጋ ስትለይ፣ ነፍስ ከስጋ ስትለይ ወደ ሰማያዊ ሀገር ለመግባት ለሰማያዊ መንገድ የይለፍ ወረቀት ለሰማያዊ ንጉስም እጅ መንሻ ማቅረብ ግድ ይላታል። እኛስ ለሰማያዊ መንገድ የይለፍ ወረቀት አዘጋጅተናል? ለሰማያዊ ንጉስስ እጅ መንሻ የምናቀርብለትን ነገር አዘጋጅተናል? ራሳችንን እንፈትሽ፣ እንደ ራሳችንን እንፈትሽ። በመድኃኔዓለም ፊት ባዶ እጃችንን እንዳንታይ፣ ባዶ እጃችሁን እንዳትታዩ በፊት ይላል። ባዶ እጃችንን እንዳንታይ በመድኃኔዓለም ፊት እና እንንቃ፣ እንንቃ እህቶቼ ወንድሞቼ። ወደ በጉ ሰርግ ራት የተጠሩ ብፁዓን ናቸው ይላል። ወደ በጉ ሰርግ ራት ተጠርተናል። እንገስግስ፣ ወደ መንግስተ ሰማይ እንግባ። ይህንን ትምህርት ነው መድኃኔዓለም የነገረን ነው። ተጠንቀቁ፣ ተዘጋጁ፣ እንቅልፍ አታብዙ፣ ጸልዩ፣ ስገዱ፣ ጹሙ፣ ትህትናን ገንዘብ አድርጉ፣ ትዕግስትን ገንዘብ አድርጉ፣ ለሰው መልካም ሁኑ፣ ክፉን በክፉ አትመልሱ እያለን ነው የመከረን። በእውነት በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን።